ሰውየው የፊዮዶር ዶስቶዬቭስኪ Notes from Underground ተብሎ የሚታወቅ አጭር የልብ ወለድ ስራው ትርጉም ነው። በዓለምነህ ዋሴ። ሰውየው ክፍል 3። ወንድሜ አንተ የፈለግከውን ብትልም ምርጫ የሚባል ነገር የለም። ዛሬ ሳይንስ የሰው ልጅ አብጠርጥሮ ከመረዳቱ የተነሳ አእምሮትና ነፃ ምርጫ ማለት ምንም ማለት እንዳልሆነና ግን ለምን ትስቃላችሁ እናንተ የተከበራችሁ ሰዎች? አንድ አፍታ የተከበራችሁ ሰዎች፣ አሁን ያላችሁትን እኔም ራሴ ልለው ነበረ። ምርጫ ብሎ ነገር ምን ማለት እንደሆነ ሰይጣን ይወቅ ብዬ ልናገር ስል ድንገት ሳይንስን ስላስታወስኩ ቃሌ ከንፈሬ ላይ ሞተ። እናንተም ይህንን አጋጣሚ በመጠቀም መናገር ጀመራችሁ። በእርግጥ እነዚህ ሳይንቲስቶች የፍላጎታችንና የአእምሮቶቻችን ምክንያት ምን እንደሆነ ከደረሱበት የሚገዙበትን ሕግና እነሱንም እንዴት በስፋት ማስተማር እንደሚቻል በዚህኛውና በዚያኛው ፍላጎታቸው ላይ የሚለያዩበት ዓላማ ምን እንደሆነ ወዘተ ሂሳባዊ ፎርሙላ ካወጡለት ሰው ምናልባት የአእምሮት ስሜቱን ሊያቆም እንደሚችል በእርግጠኛነት መናገር ይቻላል። ስለምን ቢባል በተቀመጠለት የሂሳብ ስሌት ፎርሙላ መሰረት ማነው ከቶ ምኞት ሊኖረው የሚችለው? ይህም ብቻ አይደለም። በዚህ ስሌት ወይም ቀመር መሰረት ከተሄደ ሰው ከሰውነት ወደ ፒያኖ ቁልፍነት ወይም መሰል ነገር ይቀየራል። ሰው ያለ ፍላጎቱ፣ ሰው ያለ ነፃ ምርጫውና የመምረጥ መብቱ ሲነኩት ብቻ የሚጮህ የፒያኖ ቁልፍነት ውጪ ሌላ ምን ሊሆን ይችላል? ከዛ በኋላ ምን ይመስላችኋል? እስኪ ሊሆን የሚችለውን ነገር እናስብ። ሊሆን ይችላል ወይስ ሊሆን አይችልም? ደህና ትላላችሁ እናንተ። ብዙዎቻችን ስንመለከተው ፍላጎቶቻችን ለእኛ ይጠቅማሉ ብለን ካሰብናቸው የተሳሳቱ ሐሳቦች የሚፈልቁ ናቸው። አንዳንድ ጊዜ በደደብነታችን የተነሳ ምንም ትርጉም ከሌለው ነገር ውስጥ ለእኛ ጠቃሚ የመሰለን ፍጹም ትርጉም የለሽ የሆነ ነገር እንፈልጋለን አላችሁ። በጣም ጥሩ። ይሄ ሁሉ ተብራርቶ ወረቀት ላይ ሲሰፍር የሰው ልጅ ፍላጎቶችን ከሀ እስከ ፐ በወረቀት ላይ ማስፈር ይቻላል ማለት ነው። ምክንያቱም የሰው ልጅ ሌሎች የተፈጥሮ ሕጎችን እየቆየ ሊደርስባቸው አይችልም ብሎ ማሰብ ስድነትና ምክንያት አልባነት ስለሚሆን ፍላጎቶች የምንላቸው ነገሮች አይኖሩም ማለት ነው። ከዕለታት አንድ ቀን ፍላጎቶቻችን ከምክንያታዊነት ጋር ሙሉ በሙሉ ሲዛመዱ መመኘት ትተን ማመዛዘን እንጀምራለን። ምክንያቱም ሕሊናችንን ሳንስት ጥቅም የለሽ ነገር ልንመኝ አንችልምና። በዚህም የተነሳ እያወቅን ራሳችንን ለመጉዳት በሕሊናችን ላይ አናምፅም። እናም አንድ ቀን ፍላጎቶችና ምክንያቶቹ ተሰልተው ልክ እንደ ሂሳባዊ ሰንጠረዥ በአዛምድ የአንድ የሆነ ፍላጎት መነሻ ምክንያቱ ምን ለሚሆን እንደሚችል በአዛምድ ወይም በተዛምዶ በሂሳብ ሰንጠረዡ ላይ ይቀርብልናል። እናም በዚሁ ሂሳብ ስሌትና ማስተማመኛ መሰረት ለምሳሌ አንድ ሰውን እያየው አፍንጫዬን በአውራ ጣቴ ብነካ የዚህ ምክንያት በሰውየው ላይ አፍንጫዬን መንካቴን ማቆም ስለማልችል በአውራ ጣቴ አፍንጫዬን መንካቴ ግድ መሆኑ ይነገረኛል። ታዲያ እንዲህ ከሆነ በተለይ ምሁር ከሆንኩና የዩኒቨርሲቲ ዲግሪ ወሰድኩ ከሆነ ምን ነፃነት ቀረኝ ማለት ነው? እንዲህ ከሆነማ በእርግጥ በሚቀጥሉት 30 ዓመታት የሚኖረኝን ሕይወት ከወዲሁ በሂሳብ ሰንጠረዥ እየተረዳው አሰለዋለሁ። በአጭሩ ይህ እውን መሆን ከቻለ የምንሰራው ነገር አይኖርም። አስቀድመን አወቅነው እንደተበላቁም ማለት ነው። ፈለግነው አልፈለግነው ሁሉም ነገር አስቀድመን እንረዳለን፣ መነሻውንም ውጤቱንም። ይህ ማለት በአጠቃላይ አነጋገር ሁላችንም ተፈጥሮ በአንድ ወቅትና ሁኔታ ላይ የሆነ ነገር እንድናደርግላት ፍቃዳችን ልትጠይቅ የምችልበት ምክንያት እንደማይኖር ሳናቋርጥ ማሰብ አለብን። በሌላ አነጋገር ተፈጥሮን እኛ እንደምናስባት ሳይሆን ራሷ ሆና እንዳለችው መቀበል ይኖርብናል። ደግሞም እምነታችንን ወደ ሂሳብ ሰንጠረዦችንና የአውራጣት ደንቦችና ወይ የብልቃጥ ልጆችን ጨምሮ አጠቃለን ካደረግን ያለውን ሁሉ ከመቀበል ውጪ ሌላ ምንም ልናደርግ አንችልም። አለበለዚያ የብልቃጥ ሙከራውን እኛ ተቀበልነው አልተቀበልነው ራሱ በራሱ ይመጣል። ይህ ትክክል ነበረ። ነገር ግን አንድ ችግር አለ። ክቡራንና ክቡራት፣ ስለ ፍልስፍና ይቅርታ አድርጉልኝ። ደግሞም 40 ዓመታት ሙሉ ጨለማ ውስጥ መኖሬን አትርሱ። ስለዚህ የምርቃናዬን እንደ ልቤ እንድናገር ፍቀዱልኝ። አያችሁ ክቡራን፣ ሕሊና እጅግ በጣም ጥሩ ነው። እዚህ ላይ ጥርጥር የለውም። ይሁን እንጂ ሕሊና ደግሞ የሚያረካው የሰውን የማሰብ ችሎታ ብቻ ነው። ሰው ያሰኘውን የመፈጸም ችሎታው ከአእምሮ አስተውሎቱ ጋር ተዳምሮ የሙሉ ሕይወት ነጸብራቅ ነው። ምንም እንኳ ሕይወታችን እንደዚህ ቢገለጽም ብዙ ጊዜ ግን ስናየው አሳዛኝ መልክ አለው። ሕይወት ሕይወት እንጂ የቁጥር ስሌት ውጤት አይደለም። በበኩሌ መኖር የምፈልገው ሁሉንም የሰውነት ክፍሎቼንና ስሜቶቼን አርክቼ ነው። ማለቴ የጠቅላላው እኔነቴ አንድ ሀያኛ ብቻ የሆነውን ሕሊና መከተል የለብኝም። ሕሊና ምን ያውቃል? ሕሊና የሚያውቀው ሊያውቅ የቻለውን ብቻ ነው። ሕሊና ሊደርስባቸው የማይችሉ ነገሮች መኖራቸው ግልጽ ነው። ለምን በግልጽ አናምንም? ይሄን ወንድሞች፣ የሰው ተፈጥሮ በውስጡ ያለውን ሁሉ እየተጠቀመ ታውቆትና ሳይታወቀው ይቀጥላል። ምንም እንኳ እግረ መንገዱን ብዙ አሳፋሪ ነገሮች ቢሰራም። የተከበራችሁ ሰዎች በሐዘን እንደምትመለከቱኝ ይሰማኛል። ጭንቅላቱ የዳበረው የወደፊቱ ሰው በምንም አይነት ለሱ እውነተኛ ጥቅም የሌለውን ነገር ሆን ብሎ ሊመኝ አይችልም እያላችሁ ደጋግማችሁ እየተከራከራችሁኝ ነው። ምክንያቱም ሂሳብ ነውና ትላላችሁ። እኔም እስማማለሁ፣ እንዳላችሁትም ሂሳብ ነው። ነገር ግን ለመቶኛ ጊዜ ደግሜ ልናገር የምፈልገው አንድ ጉዳይ አለ። ሰው የራሱን ምርጫ የመወሰን መብቱን ለመጠቀምና ሌሎች እንዲመኝ ሊያስገድዱት ከሚፈልጉት ውጪ ለመመኘት ሲል ብቻ ጎጂ፣ ደደብና በጣም አሳፋሪ የሆነ ነገር ሊፈልግ ይችላል። ለሰው ትልቁ ቁም ነገር የራሱ ሰብዕናና ግላዊነት ነው። እነዚህን ለማግኘት ደግሞ የተረጋገጠላቸውንና የታመነባቸውን ጠንካራ ምክንያቶች ገደል ግቡ ይላል። ፍላጎት ከፈለገ አንዳንድ ጊዜ ከህሊናዊ ምክንያታዊነት ጋር ሊጣጣም ይችላል። ይህ ሊሆን የሚችለው በተለይ ሰዎች በሚዛናዊነት እስከተመኙ ድረስ ነው። እንዲህ ሆኖ ሲገኝ ደግሞ በጣም ያስመሰግናል። ይሁን እንጂ ዘውትር በተደጋጋሚ ፍላጎት አብዛኛውን ጊዜ ከህሊና ጋር ይጋጫል፣ አይጣጣምም። የተከበራችሁ ሰዎች፣ እስኪ ሰውን ደደብ እንዳልሆነ አድርገን እናስብ። ሰው ከሱ ሌላ ብልህ የሆነ ማን አለ የሚል ጥያቄ የምናነሳ ከሆነ ሰው ደደብ ላይባል ይችላል። ጥሩ፣ ሰው ደደብ ካልሆነ እንግዲያውስ ጋጥ ወጥ፣ ውለታ ቢስ። እንደውም እኔ ሰውን በትክክል የሚገልጸው ፍቺ እንደዚህ ይመስለኛል። ሰው በሁለት እግሩ የሚሄድ ውለታ ቢስ ፍጡር ነው። የእሱ ድክመት ብቻ አይደለም። ትልቁ ችግር ያላቋረጠ የሞራል ስሜት ማጣቱ ነው። የሞራል ስሜት ስለሌለው ደግሞ የጥሩ ነገር ስሜትም የለውም። ምክንያቱም የጥሩ ስሜት መጥፋት ከሞራል ስሜት መጥፋት ጋር የተያያዘ ስለመሆኑ ድሮ ጀምሮ የታወቀ ነው። እስኪ የዓለምን ታሪክ አገላብጡ። ምን ተመለከታችሁ? ገናናነት? አዎ፣ ምናልባትም ገናናነት። በዚህ ረገድ The Colossus of Rhodes በምሳሌነት ሊጠቀስ አይችልም እንዴ? አንዳንድ ሰዎች በሰው የተሰራ ነው ሲሉ፣ ሌሎች ደግሞ ተፈጥሮ ራሷ የሰራቸው ነው ይላሉ። ግርማ ሞገስ? አዎ፣ እሱም ሊሆን ይችላል። ወታደራዊና የሲቪል ዩኒፎርሞችን ማስተዋል ይበቃል። ሁላችንም በላያችን ላይ ልብስ ስንደርብ በሚኖረን ግርማ እንደነቃለን። ማንም ታሪክ ጸሐፊ ይህንን አይስተውም። መሰላቸት? አዎ፣ ስልቹነት ይመስለኛል። ሰዎች ሲዋጉ ነው የኖሩት። አሁንም ይዋጋሉ። በፊትም ተዋግተዋል፣ ወደፊትም ይዋጋሉ።
ይህንን የሚያደርጉት ከመሰላቸት የተነሳ ነው። በአጭሩ ስለ ዓለም ታሪክ ጭንቅላታችሁ ላይ የመጣውን ሁሉ መናገር ትችላላችሁ። የተከበራችሁ ሰዎች፣ አንድ ነገር ብቻ ልትመሰክሩ አትችሉም። ይኸውም የሆነው ሁሉ ትርጉም ያለው ነው ልትሉ አትችሉም። እንዲህ ብትሉ የመጀመሪያው ቃል ያንቃችኋል። ደግሞም እንዲህ አይነቱን አስገራሚ ነገር በየደቂቃው ያጋጥመናል። በሕይወት ዘመናችን ዋነኛ ዓላማቸው ሕይወታቸውን ትርጉምና ሞራል ባለው ሁኔታ በመምራት ለጎረቤቶቻቸው የፀሐይ ብርሃን ሆነው ለመኖር የሚፈልጉ ብልሆችና የሰው ልጅ አፍቃሪዎች ብቅ ብቅ ይላሉ። ዋነኛ ዓላማቸው ሰው ሞራልና ስነ ስርዓቱን ጠብቆ በዚች ዓለም ላይ መኖር እንደሚችል ለማረጋገጥ ነው። ውጤቱስ እንደምናየው እነዚህ የእውነት ሰዎች ይፍጠን ወይም ይዘገይ እንጂ ወደ ሕይወት ፍጻሜያቸው ገደማ ጥቂት አሳፋሪ ድርጊቶችና አንዳንድ ጊዜማ በባህሪያቸው እጅግ ወራዳ ተግባሮች ሊሆኑ ይችላሉ ፈጽመው ስለሚገኙ ለራሳቸውም አይታመኑም። አሁን ይህን ጥያቄ ልጠይቃችሁ። ሰው በእንደዚህ አይነት አስገራሚ ባህሪ የተሞላ መሆኑን እያያችሁ ከቶ ምን ልትጠብቁበት ትችላላችሁ? ለምን ብትፈልጉ ለሰው ማንኛውንም ምድራዊ በረከት ስጡት፣ በደስታ ባህር አጥለቅልቁት፣ ካፍ እስከ ገደፉ። ያለ አንዳች ሥራ ተኝቶ እንዲበላ የሚያስችለው የኢኮኖሚ ብልጽግና አጎናጽፉት። ብቸኛ ሥራው ኬኩን እየገመጠ የዓለም ታሪክ እንዲቀጥል ብቻ ይኖር ዘንድ አመቻቹለት። ሰው እንደዚህም ሆኖለት ከተፈጥሮ ውለታ ቢስነቱ የተነሳ ብቻ እናንተን በግል ለመጉዳት ካለው ፍላጎት በመነሳት ከጀርባችሁ ተንኮል ይሰራባችኋል። ይህን ለማድረግ ተንኮል ለመፈጸም ሲል ብቻ ኬኩንም ጠላውንም ቢያጣ ግድ አይሰጠውም። ዋናው ፍላጎቱ ባለው መልካም ሁኔታ ውስጥ የእሱን አጥፊ የቅብጠት ፍላጎት መደባለቅ ነው። ይህ የእሱ ቅብጠት ህልም ዋና ተልዕኮ እሱ ማለት የተፈጥሮ ሕጎች የፈለጉትን ዜማ የሚያጫውቱበት የፒያኖ ቁልፍ እንዳልሆነና እሱ ማለት የራሱን ዕጣ ፈንታ ራሱ መወሰን የሚችል ሰው መሆኑን ለማረጋገጥ ሲል ነው። ይህም ብቻ አይደለም። ሌላው ቀርቶ እሱ ማለት የፒያኖ ቁልፍ እንጂ ሌላ ምንም ማለት ሊሆን እንደማይችል በተፈጥሮ ሳይንስና በሂሳብ ስሌት ሊረጋገጥ ቢችል እንኳ አምኖ ከመቀበል ይልቅ ሆን ብሎ ያለ ምክንያት ውለታ ቢስ ተፈጥሮን ለማርካት ሲል ሁሉንም ሕጎች ይጻረራል። ሌላ መፍትሄ ካላገኘ ውድመትና ብጥብጥን ያቅዳል። ሁሉንም አይነት ስቃዮች ይፈጥራል። በዚህም ዓላማውን ያሳካል። መላ ዓለምን እርግማን ያመጣባታል። ሰው እንጂ የፒያኖ ቁልፍ አለመሆኑን ለማረጋገጥ ሲል ምድርን ስቃይ ያለብሳታል። በእርግጥም ይሄ ባህሪው ሊሆን እንደሚችል አስቀድሞ ሊታወቅና በሂሳብ ሰንጠረዥ ውስጥ ብጥብጥ፣ ጨለምተኛነት፣ እርግማን ወዘተ ሁሉ እንዴት ሊመጡ እንደሚችሉ ታውቆ ሕሊና የበላይ እንዲሆን ማድረግ ይቻላል እያላችሁ ነው። ምንም አትሉታል እናንተ። ደህና እንደዚህ ከሆነ ደግሞ ሰው የራሱን ቅሌታም ፍላጎት ለማርካት ሲል ብቻ ከገዛው ሕሊና ለመገላገል ያብዳል። ውይ ያብዳል። እኔ እንደሚመስለኝ ይሄ ነው የሚሆነው። እመኑኝ፣ ለእኔ እንደሚመስለኝ የሰው ልጅ ሕይወት አጠቃላይ ትርጉም ሲታይ የመኖሩ ዋነኛ ዓላማ እሱ ማለት ሰው እንጂ የፒያኖ ቁልፍ አለመሆኑን በየደቂቃው ማረጋገጥ ነው። የአቋሙ አካላዊ ስቃይ ቢያመጣበት ወይም ደግሞ ጭራሽ በስልጣኔ ላይ መነሳት ሆኖ ቢታይበት እንኳ አይበገርም። ደግነቱ አሁን ያለንበት ጊዜ የፍላጎቶቻችን ምንጭ ገና በሎጋሪዝም ሰንጠረዡ ያልሰፈረ እንዲያው ለሰይጣን የተተወ በመሆኑ ደስታችን ገደብ የለውም። ሰውየው ምን ነካው? ማንም ያንተ ነጻ ፍላጎት ለመንጠቅ ፍላጎት የለውም። ዋና የተፈለገው ነገር ምኞትህ ከመደበኛ ፍላጎቶችህ ማለትም ከተፈጥሮ ሕጎችና ከሂሳብ ስሌት ጋር ይዛመር ነው የተባልከው እያላችሁ በቁጣ ትናገራላችሁ አይደል? ግን ምን ነካችሁ ልበል? ሁሉንም ነገር በሂሳብ ሰንጠረዥ ላይ ሰፍሮ ትልቁ ነጥብ 2ና 2 4 መሆኑ ብቻ ከሆነ ምን አይነት ነፃ ፍላጎት ሊኖረኝ ይችላል? 2ና 2 እኔ ወደድኩም አልወደድኩም 4 መሆኑ አይቀርም። እርግጠኛ ነኝ ፍላጎት ማለት ደግሞ ይሄ አይደለም። ክቡራንና ክቡራት፣ ምንም እንኳ ቀልዶቼ ደስ ባይሉም እየቀለድኩ ነው።
ደግሞም ሁሉንም ነገር ቀልድ አድርጋችሁ አትውሰዱት። የምቀልደው በሐዘን እንደሆነስ በምን ታውቃላችሁ? ወንድሞቼ፣ እኔ በሁሉም አይነት ጥያቄዎች ተጨንቄያለሁ። እባካችሁ ለእኔ ስትሉ መልሱልኝ። ለምሳሌ የሰው ልጅ ከጥንት ልማዶቹ እንዲገላገልና ራሱን ከሳይንስና ዘመናዊነት ጋር እንዲያራምድ ትፈልጋላችሁ። ግን ሰው እንደዛ ሆኖ ለመታደስ መቻል ብቻ ሳይሆን የግድ መታደስ እንዳለበት በምን አወቃችሁ? የሰው ልጅ ፍላጎት ሊስተካከል ይገባል የሚል ድምዳሜ ላይ ያደረሳችሁ ምንድን ነው? በአጭሩ እንዲህ አይነቱ ታድሶ ለሰው ልጅ የሚጠቅም ስለመሆኑ እንዴት ልታውቁ ትችላላችሁ? ደግሞ ሰው በሕሊና አስተውሎትና በሂሳብ ስሌት ድምዳሜዎች የተቀመጡለትን እውነተኛ ጥቅሞች ሳይጻረር መጓዝ እንደሚጠቅመውና ይሄም ሁለንተናዊ ሕግ ሆኖ እንዲሠራ ለሰው ልጅ ተገቢ ስለመሆኑ እንዴት እርግጠኛ ልትሆኑ ቻላችሁ? ለጊዜው የእናንተ ተግባር ላይ ያልዋለ ገና አስተሳሰብ ነው፣ እንበል logic ነው። ግን የሰው ልጅ ሕግም ሊሆን እንደሚችል እንዴት ታውቃላችሁ? መቼም እብድ ነህ እንደማትሉኝ ተስፋ አደርጋለሁ። ራሴን ግልጽ ላድርግላችሁ። ሰው ዕድሜ ልኩን ወደ አንድ ግብ እንዲጣጣርና ሁልጊዜም ሳያቋርጥ የትም ይውሰዱ የትም መንገዶቹን የማጥራት ኃላፊነት የወደቀበት ፈጣሪ እንስሳ ነው። አንዳንድ ጊዜ የሰው የማፈንገጥ ፍላጎቱ የሚፈታተነው መንገዱን እንዲያጸዳ የተፈረደበት መሆኑን ስለሚያውቅ ቢሆን አይገርመኝም። ምናልባትም ምንም እንኳ የተግባር ሰው ደደብ ቢሆንም አፈጣጠሩ፣ እሱም ግን መንገዱ ወዴትም እንደማያወጣ ቢገለጽለትም ቁም ነገሩ ወዴት እንደሚያወጣ ሳይሆን ብቻ ወደሆነ አቅጣጫ መውሰዱ ላይ ነው በማለት ይቀጥላል። ሰው መፍጠርና መንገዶችን ማጽዳት እንደሚያስደስተው የማይታበል ሐቅ ነው። ለምንድን ነው ውድመትን በስሜት ሊያፈቅር የቻለው? እስቲ ንገሩኝ። የማትቃወሙኝ ከሆነ በዚህ ጉዳይ ላይ እኔ ራሴ የምለው ትንሽ ነጥብ አለኝ። ሰው ውድመትንና ሁከትን የሚያፈቅረው አንዳንድ ጊዜማ ያለ ቅጥ ነው የሚያፈቅረው፣ የማይታበል ሐቅ ነው። በደመ ነፍስ ውስጥ ወደሚሄድበት ግብ መድረሱንና እየገነባ ያለውን ሕንፃ ማጠናቀቁ እያስፈራው አይደለምን? ምናልባትም ሕንፃውን የሚወደው ከርቀት እንጂ በምንም አይነት በቅርብ እንዳልሆነ በምን ታውቃላችሁ? ምናልባትም እሱን የሚያስደስተው ሕንፃውን መገንባት እንጂ በውስጡ አለመኖር ቢሆንስ? ሰርቶ ከመኖር ይልቅ ለቤት እንስሳቶች፣ ለጉንዳኖች፣ ለበጎች መተውን ይመርጣል። የጉንዳኖች እንኳ ለየት ያለ ነው። እነሱ እንደዚህ አይነት ለዘላለም የማይፈርስ ሕንፃ አላቸው። አታውቁም? ኩይሳ ይባላል። ጎበዞቹ ጉንዳኖች ሕንፃውን ወይም ኩይሳውን መገንባት ጀምረው ከኩይሳው ፍጻሜ ጋር አብረው ይጠናቀቃሉ። ይህም ለእነሱ ቻይነትና ጽናት ትልቅ ማሳያ ነው። ሰው ግን እዚህ ግባ የማይባል ቀላል ፍጡር በመሆኑ ልክ እንደ ዳማ ተጫዋች ዋነኛ የሚያስደስተው ነገር የማሸነፍ ዓላማውን ሂደት መጫወት እንጂ ራሱ ዓላማውን አይደለም። ደግሞስ ማን ያውቃል? ማንም ሰው በፍጹም እርግጠኛነት ሊናገር አይችልም። ምናልባት መላው የሰው ልጆች በዚህ ምድር ለማግኘት የሚጥሩት ዋነኛ ዓላማ ያላቋረጠ የማግኘት ሂደት መፈጸም፣ በሌላ አነጋገር በቃ ራሷ ሕይወት ናት እንጂ ሊቀዳጅ የሚፈልገው ግብ አይደለም። ግብ ማለት ምንም ማብራሪያ ሳያስፈልገው 2 ሲደመር 2 4 የማለት ፎርሙላ ነው። ግን ደግሞ 2ና 2 4 ሕይወት አይደለም። የተከበራችሁ ሰዎች፣ እሱ የሞት መጀመሪያ ነው። የሰው ልጅ 2 ሲደመር 2 4ን ሁልጊዜ እንደፈራ ነው። እኔም ራሴ አሁን ፈርቼዋለሁ። እንበል ሰው 2 ሲደመር 2 4ን ለማግኘት ከመፈለግ ውጪ ምንም አይሰራም። ለዚህም ሲል ውቅያኖሶችን ተሻግሮ ሕይወቱን መስዋዕት አድርጎ ይነሳል። ነገር ግን በዚህ ፍለጋው የሚፈልገውን ለማግኘት ወይም እንዲሳካለት ይፈራል። አዎ የምሩን የሚፈራ ይመስላል። ምክንያቱም የፈለገውን ሙሉ በሙሉ ካገኘ ሌላ የሚፈልገው ነገር ላይኖር ነው። የቀን ሰራተኞች ስራቸውን ሲጨርሱ ቢያንስ የቀን ምንዳቸውን ተቀብለው ወደ መጠጥ ቤት ጎራ በማለት በበነጋታው ራሳቸውን እስር ቤት ሊያገኙት ይችላሉ። ይሄ ደግሞ የሳምንት ስራ ማለት ነው። ሰው ግን ወዴት ይሄዳል?
በሁሉም አጋጣሚዎች ሰው ከእንደዚህ አይነት ዓላማዎቹ አንዱን ሲቀዳጅ የሆነ መደነጋገር ይታይበታል። ከመቀዳጀቱ ይልቅ የመቀዳጀት ሂደቱን ያፈቅረዋል። ይሄ ደግሞ እናንተም እንደምትስማሙበት እርግጠኛ ነኝ። ግራ የሚያጋባ ነገር ነው። እንደው በአንድ ቃል ሰው ኮሚክ ፍጡር ነው። የሆነ ቀልድማ ውስጡ ተደብቋል። 2 ሲደመር 2 4 ምንም ሊያደርጉት የማይቻል ጉዳይ ነው። በእኔ ደካማ አመለካከት 2 ሲደመር 2 4 ከስድነት በስተቀረ ሌላ ምንም ሊሆን አይችልም። 2 ሲደመር 2 4 ማለት መንገድ ላይ ወገቡን በእጆቹ ይዞ መንገድን ዘግቶ የሚተፋብህ ቀልደኛ ማለት ነው። ልብ አድርጉ። 2 ሲደመር 2 ይሆናል 4 እጅግ በጣም ጥሩ ነገር እንደሆነ እኔም እስማማለሁ። ግን ለሁሉም ተገቢውን ትኩረት ከሰጠን 2 ሲደመር 2 ይሆናል 5ም አንዳንድ ጊዜ በጣም ደስ የሚል ጥሩ ነገር ይመስለኛል። ለሰው ልጅ ጥቅሙ መደበኛና በጎ የሆኑ ባጭሩ ብልጽግና ነው ብላችሁ በቁርጠኛነትና በሙሉ ልብ ልታምኑ የቻላችሁት ለምንድን ነው? ሰው ከብልጽግና ሌላ ሊያፈቅር አይችልም። ምናልባት የብልጽግናን ያክል ስቃይ ያስደስተው እንደሆንስ? ደግሞም አንዳንድ ጊዜ ስቃይን በጣም ያፈቅራል። በስሜት ነው የሚያፈቅረው። ይሄ የሚታበል ሐቅ አይደለም። ይህን ለማረጋገጥ ደግሞ የዓለምን ታሪክ ማገላበጥ አያስፈልግም። አንተ ሰው ከሆንክና እንደ ሰው የኖርክ ከሆንክ ራስን ልትጠይቅ ትችላለህ። በእኔ የግል አመለካከት ግን እንደውም ብልጽግናን ማፍቀር በመጠኑ ብልግና ይመስለኛል። ደግም ይሁን መጥፎ አንዳንድ ጊዜ ዕቃዎችን መሰባበርም በጣም አስደሳች ነው። ስለ ስቃይ ወይም ስለ ደስታ መነሻ ምክንያቶችን አብራራላችኋለሁ። ስለ ስቃይ ወይም ስለ ደስታ መነሻ ምክንያቶችን ላብራራላችሁ አይደለም የምለምናችሁ። እኔም አምሮቶቼ እንዲፈቀዱልኝና የፈለግኳቸውም ጊዜ እንዳገኛቸው ዋስትና እንዲሰጠኝ ነው። በቀላል ቀልዶች ውስጥ ለምሳሌ ስቃይ አይፈቀድም። ስቃይ ጥርጣሬ ነው። ስቃይ ተቃርኖ ነው። በክሪስታል ቤተ መንግሥት ውስጥ ደግሞ ይህም ከቶ የሚታሰብ አይደለም። ከተጠራጠሩትማ ምኑን ክሪስታል ቤተ መንግሥት ሆነ? እንዲህም ሆኖ ታዲያ ሰው ከቶም ቢሆን ስቃይን ማለትም ውድመትንና ሁከትን ያወግዛል ብዬ አላምንም። ኦ ስቃይ የጥልቅ ንቃተ ሕሊና ግንዛቤ ብቸኛ ምክንያት። መጀመሪያ ላይ በጥልቀት መገንዘብ ወይም ማወቅ የሰው ልጅ ታላቅ አለመታደል ነው በማለት መከራከሬን አልረሳውም። ይሁን እንጂ ሰው ማወቁን መገንዘቡን ያለመጠን ከማፍቀሩ የተነሳ በምንምና በምንም አይነት እርካታ ሊተካው አይፈልግም። ንቃተ ሕሊና ለምሳሌ ከሁለትና ሁለት ያለመጠን የራቀ ነው። ከሁለትና ሁለት በኋላ ምንም የሚቀር የምትማረው ነገር አይኖርም። ያለው አማራጭ አምስቱን የስሜት ሕዋሳቶችን ዘግተህ በማሰላሰል መቦዘዝ ብቻ ነው። ዘላለማዊ በሆነው መቼም በማይፈርሰው በምንም መንገድ ምላሳችሁን ልታወጡበት በማትችሉ ክሪስታል ፓሌስ ታምናላችሁ። እኔ ምናልባትም የቤተ መንግሥት በክሪስታል በመሰራቱና ለዘላለም የማይፈርስ በመሆኑ እንደዚሁም በድብቅ እንኳ ምላሴን ላወጣበት ስለማልችል እፈራዋለሁ። አያችሁ፣ ቤተ መንግሥት ከመሆን ፋንታ የዶሮ ቤት ቢሆን ኖሮና ቢዘንብ በዝናብ እንዳርስ በንበርክኬ ተንፏቅቄ ገብቼ ልጠለልበት እችላለሁ። ከዝናብ ስላስጠለለኝ ብቻ ግን ከውለታው የተነሳ የዶሮ ቤቱን ቤተ መንግሥት እንደሆነ አድርጌ ልቀበል አልችልም። በፍጹም አላደርገውም። እናንተ ግን እየሳቃችሁ በእንዲህ አይነት ሁኔታህ የዶሮ ቤት ቤተ መንግሥት ነው ትሉኛላችሁ። የመኖር ብቸኛ ዓላማ በዝናብ አለመበስበስ ከሆነ በእርግጥ አዎ እላችኋለሁ። ነገር ግን የሕይወት ዓላማ ይህ ብቻ አይደለም። አንድ ሰው መኖር ካለበት ቤተ መንግሥት ውስጥ ነው መኖር አለበት የሚል ዓላማ ጭንቅላቴ ውስጥ ቢገባስ ምን ይደረጋል? ይህ የኔ ምርጫ ነው፣ የኔ ፍላጎት። ይህንን ልታስለውጡኝ የምትችሉት ፍላጎቴን መለወጥ ስትችሉ ብቻ ነው። አድርጉታ እንግዲህ በጣም የተሻለ ነገር አሳዩኝ።
ሌላ ሐሳብ ስጡኝ። ይህን እስክትሰጡኝ ድረስ ግን የዶሮ ቤትን በቤተ መንግሥት ምትክ አልቀበልም። የክሪስታል ቤተ መንግሥት ምናልባትም የሥራ ፈት ሕልም ሊሆን ይችላል። የተፈጥሮን ሕጎች ሁሉ የሚጻረርም ሊሆን ይችላል። እንዲህ አይነቱ ሐሳብ መጀመሪያውኑ የመጣብኝ በደደብነት የተነሳ ሊሆን ይችላል። ከእኔ ትውልድ የወረስኩት የሆነ ያረጀና ያፈጀ ቀበጥ ልማድ መሆን ይችላል። ነገር ግን እስከፈለግኩት ድረስ የተፈጥሮ ሕጎችን ተጻረረ አልተጻረረ እኔም ጨንቀኝ። ቤተ መንግሥቱ በእኔ ፍላጎቶች ውስጥ እስካለና እስከቆየ ድረስ ምንም ግድ አይሰጠኝም። መቼም እየሳቃችሁብኝ አይደለም። ሳቃችሁ እንደፈለጋችሁ ተንከትከቱ። ማንኛውንም ፌዛችሁን ልቋቋም ዝግጁ ነኝ። እስከ መጨረሻው ድረስ ግን እየራበኝ ጠግቤያለሁ አልላችሁም። እኔ ራሴን እስከማውቀው ድረስ በመቻቻል አልረካም። በተፈጥሮ ሕጎች ውስጥና በእውን ስለሚኖር ብቻ ዘላለማዊና ተደጋጋሚ ለሆነ ዜሮ አልደራደርም። ፍላጎቶቼን አምሮቴን ለማካካስ በቤተ መንግሥቱ ምትክ ሌላ ሕንፃ 9999 ዓመታት እንድኖርበት ቢሰጠኝና ለክፉም ለደጉም የጥርስ ሐኪሙ ዶክተር ማሊፎ አጠገቤ እንዲሆኑ ቢደረግ እንኳ እምቢ አልቀበልም። እናንተን ልከተል የምችለው ፍላጎቴን ስታጠፉ፣ ሐሳቤን ስታስለውጡኝና የተሻለ ነገር ስታሳዩኝ ብቻ ነው። ምናልባት ከአንተ ጋር እንዲህ ያህል መነጋገር አስፈላጊ አይደለም ልትሉ እንደምትችሉ ይሰማኛል። እንዲህ ከሆነ ደግሞ ጥሩ፣ እኔም እንደናንተ እላችኋለሁ። ልብ አድርጉ፣ ይህን ከምሬ ነው የምወያየው። ሌላ ትርጉም መስጠት ከከበዳችሁ ያለ እናንተ አድርገዋለሁ። በሕይወት እስካለውና ፍላጎቴም አብሮ እስካለ ድረስ እናንተ የወሰናችሁልኝን ሞዴል ሕንፃ ለመስራት አንዲት ትንሽ ጡብ ከማነሳ ይልቅ ቀኝ እጄ ይቆመጥ። ትንሽ ቀደም ብዬ ምላሴን ላወጣበት ስለማይፈቀድልኝ ብቻ የክሪስታል ቤተ መንግሥቱን እንደማልቀበል ተናግሬ ነበር። ያንን ያልኩት ምላሴን ማውጣት ስለሚያስደስተኝ አይደለም። ምናልባት እኔ የተቃወምኩት ካሉን ሕንፃዎች መካከል ምላሳችንን ልናወጣ የማንችልባቸው ኖሮ ስለማያውቁ ነው። እንደውም በተቃራኒው ምላሴን እንዳወጣባቸው የሚያስመኙኝ ነገሮች ሳይታይባቸው በትክክል ከተሰሩ ለዚህ ምስጋና ሲል ምላሴን ቆርጬ ብጥለው ደስ ይለኛል። ነገሮች በዚህ መልክ ተሰሩ አልተሰሩ አንድ ሰው በሞዴል ሕንፃዎች ረካ አልረካ የኔ ኃላፊነት አይደለም። እንዲህ ከሆነ ታዲያ ለምን እንዲህ አይነት ፍላጎት ሊኖረኝ ቻለ? በእርግጥ የኔ አፈጣጠር ለማታለል ስለሆነ ብቻ ነው የሚል ድምዳሜ ላይ እንድደርስ አይደለም። የኔ ዓላማ ይህ ብቻ ነው እንዴ? አላምንበትም። ግን ምን እንደሆነ ታውቃላችሁ? ተደብቀው የሚኖሩ ሰዎች ምንጊዜም ሊታገዱ ይገባል። 40 ዓመት ሙሉ ጉድጓዳቸው ውስጥ ሲኖሩ አንዲት ቃል ላይተነፍሱ ይችላሉ። ነገር ግን የቀን ብርሃን እንዳዩ ወዲያውኑ መለፍለፍ ይጀምራሉ። ማውራት፣ ማውራት፣ ማውራት፣